Subscribe በላቸው፣ subscribe በላቸው። ዝም ብለህ ቆይ፣ subscribe በላቸው። የእኛ ቻናል ተከታታዮቻችን subscribe፣ አሁንም subscribe በላቸው።
YouTube ቻናላችንን subscribe በማድረግ አብራችሁን አገልግሉ።
Yes sir.
የተወደዳችሁ ወንድሞቼና እህቶቼ፣ የቅዱሳን በሙሉ፣ የሚስዮናውያን አገልግሎት ህብረት አባላት፣ ይህንን ፕሮግራም የምትከታተሉ ሁላችሁ በክርስቶስ ኢየሱስ ስም ሰላም እላችኋለሁ። እግዚአብሔር አምላክ በውስጤ ያስቀመጠውን የእግዚአብሔርን ቃል ሀሳብ አካፍላችኋለሁ። ይህ የሚስዮናውያን አገልግሎት አንዱ የሚያደርገው የእግዚአብሔር ቃል ውስጥ የተቀመጠውን የወንጌልን እውነት በመግለጥ ትውልድ ሁሉ ስለዚህ ወንጌል አገልግሎት በነቂስ እንዲነሳ ማድረግ ነው። ወገኖቼ፣ እግዚአብሔር ቃል ስለ ወንጌል የሚናገር ቃል ነው። የእግዚአብሔር ቃል ስለ mission የሚናገር ቃል ነው። አንድ ጸሐፊ ሲናገር ከዚህ መጽሐፍ ቅዱስ ውስጥ ወንጌል የሚለውን ሀሳብ ብታነሱት የሚቀራችሁ ባዶ cover ኡ ብቻ ነው፣ ከላይ ያለው ቆዳው ብቻ ነው የሚቀረው ነው ያለው። ስለዚህ ይህ የእግዚአብሔር ቃል ወንጌል የተገለጠበት ቃል ነው። እንደመሆኑ መጠን በዚህ በእግዚአብሔር ቃል ላይ ቆመን የእግዚአብሔርን ሐሳብ ደግሞ እንድንከፋፈል እፈልጋለሁ። የማቴዎስ ወንጌል መጽሐፍ ምዕራፍ 9 ቁጥር 34 ላይ ከቁጥር 35 ጀምሮ በክርስቶስ ስም አነበዋለሁ። እንዲህ የሚል ቃል አለ። ኢየሱስም በምኵራቦቻቸው እያስተማረ የመንግሥትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕማም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ይዞር ነበር። ብዙ ሕዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው። በዚያን ጊዜ ደቀ መዛሙርቱን መከሩስ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩን ጌታ ወደ መከሩ ሰራተኞች እንዲልክ ለምኑት አላቸው። ቅዱሳን፣ እንግዲህ ይህ ክፍል ጌታ ኢየሱስ ክርስቶስ ደቀ መዛሙርቱ ስለ ወንጌል አገልግሎት እንዲያስቡ ጌታ ኢየሱስ ክርስቶስ የተናገረው ሕያው ቃል ነው። በዚህ ክፍል እንደምንመለከተው ጌታ ኢየሱስ ክርስቶስ ወደ እርሱ የመጡትን፣ በብዙ ችግርና በብዙ መከራ መካከል አልፎ የመጡትን ሰዎችን ባየ ጊዜ የተሰማውን ስሜት ይነግራቸዋል። ምንድን ነው ምላቸው? ብዙ ሕዝብንም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው ይላል። እንግዲህ ወደ ውስጥ የገቡት አሉ፣ በእርሱ አምነው ወደ እርሱ የገቡ የተቀላቀሉ አሉ። ከነሱ ውጪ ደግሞ በውጪ ያሉ ተጨንቀውና ተጥለው ያሉ ብዙዎችን ጌታ ኢየሱስ ክርስቶስ አየና እነዚህን ሲያያቸው ደግሞ የተሰማውን ስሜት ያካፍላቸዋል። ኢየሱስ ክርስቶስ እነዚህን ሕዝብ ባየ ጊዜ የተሰማውን ስሜት ይነግራቸዋል። ተጨንቀውና ተጥለው እረኛም እንደሌላቸው በጎች ተቅበዝብዞ አያቸውና አዘነላቸው ይላል። ዛሬም ኢየሱስ ክርስቶስ እንደተናገረው እንዲሁ በዚያን ጊዜ ክርስቶስ ኢየሱስ እንደተናገረው እንደ እግዚአብሔር ቃል እውነት ብዙ ሕዝብ በአጠገባችን ከኛ አካባቢ ውጪ በተለያዩ ክልሎች፣ በተለያዩ ዞኖች እና ሀገራት፣ አህጉራት ያለ ክርስቶስ ኢየሱስ ይኖራሉ። ተጥለውና ተጨንቀው ተስፋ ሳይኖራቸው ይኖራሉ። ስለ እነዚህ ሕዝብ የሚሰማን ስሜት ምንድን ነው? እነዚህን ሕዝብ ስናስብ፣ ያለ ክርስቶስ የሚኖሩትን ሕዝብ ስናስብ የሚሰማችሁ ስሜት ምንድን ነው? እህቶቼ፣ ወንድሞቼ፣ የሚሰማችሁ ስሜት ይኖራችሁ ይሆን? ጌታ ኢየሱስ ስሜቱን ይነግራቸዋል። ስሜቱን እንዲህ ብሎ የገለጸላቸው፣ አዘነላቸው ይላል። በውጭ የተጣሉትን ሲያያቸው፣ ተጨንቀው ያሉትን ሁሉ ሲያያቸው የተሰማው ስሜት ሐዘን ነበር። ዛሬም ውድ የእግዚአብሔር ቤት ልጆች፣ ይህ በክርስቶስ ኢየሱስ ውስጥ ልብ ውስጥ የተገኘው ሐዘን በልባችን ውስጥ እንዲገኝ እግዚአብሔር ይፈልጋል። ለዚህ ተጥለው ስላሉት፣ ተጨንቀው ስላሉት፣ ያለ ክርስቶስ ስለሚኖሩት፣ ያለ ተስፋ ስለሚኖሩት አንድ ሐሳብ እንዲገባባችሁ እፈልጋለሁ። እንደ እግዚአብሔር ቃል እውነት ማዘን። ታዝናላችሁ?
ሐዘን በልባችሁ አለ? የማያቋርጥ ሐዘን በልባችሁ አለ? እሱን ልባችን እንድንጠይቅ እግዚአብሔር ቃል ይሞግተናል። በእውነት ለመናገር እግዚአብሔር ቃል የሚያሳየን የሚመራን ወደዚህ አይነት እውነተኛ ሐዘን ነው። ለዚህ ሐዘን ካልገባብን እውነተኛው ወንጌል በልባችን ገብቷል ማለት እጅግ በጣም አጠያያቂ ነው የሚሆነው። አንድ ሰው በክርስቶስ አምኖ ከዳነ በኋላ በውጭ ስላሉት ሰዎች አስቦ፣ ተቅበዝብዘውና ተጥለው ስላሉ ወንዶችና እህቶች አስቦ በልቡ እውነተኛ ሐዘን ካልተፈጠረለት፣ እውነተኛ ሐዘን ካልገባበት ይህንን ቃል ማጥናቱ ያጠራጥረኛል። ይህ የእግዚአብሔርን ቃል ያጠና፣ ይህን እግዚአብሔርን ቃል ያወቀ የተረዳ ሰው በውጭ ስላሉ ሰዎች ሲያስብ፣ ተጥለው ስላሉ ሰዎች ሲያስብ፣ ተጨንቀው ያለ ተስፋ ስለሚኖሩ ሰዎች ሲያስብ እውነት በክርስቶስ ኢየሱስ ልብ ውስጥ የተገኘው ሐዘን በልቡ ውስጥ ሊገኝ ያስፈልጋል። ከዛ ጌታ ኢየሱስ ክርስቶስ አንድ ነገር በመናገር ያነቃቸዋል። በዚያን ጊዜ ደቀ መዛሙርቱን መከሩስ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው አለ። ወገኖቼ ጌታ ኢየሱስ ክርስቶስ በነበረበት ጊዜ መከሩ ብዙ ነበር፣ ሰራተኞቹ ግን ጥቂቶች ናቸው ይላል። አያችሁ፣ ወንጌልን ትሰራለህ፣ ወንጌልን መስራት ዓላማህ ነው ብትሉ የዳነ ሰው አዎን በመስራት አምናለሁ ሊል ይችላል። አዎን ስለ ወንጌል መጸለይ ትክክል ነው ወይ ብላችሁ ብትጠይቁት አዎን ብሎ ሊመልስ ይችላል። በእርግጠኝነት ግን ስለ ወንጌል ዘወትር ባለማቋረጥ እናስባለን፣ እንጸልያለን። ስለ ወንጌል ዘወትር ባለማቋረጥ ያለንን በሙሉ በማፍሰስ እናገለግላለን። ጌታ ኢየሱስ ክርስቶስ የዚህ ጥያቄ አለው። በእውነት መከሩ ብዙ ነው አላቸው፣ ሰራተኞቹ ግን ጥቂት ናቸው። ዛሬስ ምን ትላላችሁ? እናንተና እኔ እያለን ዛሬም ቢሆን መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንነሳ፣ ከሰራተኞቹ መካከል አንዱ ነው። የእግዚአብሔር ሐሳብ እኛን ከስራው ጋር ማቆራኘት፣ ለስራው ተካፋይ ማድረግ ነው። ለታላቅ ስራ ተጠርተናል ወገኖች። ለዚህ መከሩ ብዙ ነው። አሁንም አንተና እኔ እያለን ሰራተኞች ጥቂቶች ናቸው ይላል ሰማይ። ሰራተኞች ሆነን እንድንገኝ እግዚአብሔር ይፈልጋል። እንዴት ነው ሰራተኞች የምንሆነው? ሰራተኞች የምንሆነው ሰሞነኛ ጸሎት በመጸለይ አይደለም። ዘወትር ስለ ሚስዮናውያን በመጸለይ፣ ስለ ወንጌል አገልግሎት በመጸለይ፣ ስለ ወንጌል ለሌሎች በማካፈል፣ እንዲሁም ደግሞ ያለንን ሁሉ ጊዜያችንን፣ እውቀታችንን፣ ገንዘባችንን ሁሉ ለዚህ ወንጌል በማፍሰስ በእውነት ሰራተኛ መሆናችንን ለእግዚአብሔር መግለጥ አለብን። እውነተኛ ሰራተኞች እንድንሆን እግዚአብሔር ይፈልጋል። ለዚህ ይህንን እየሰማን ነው፣ ይህንን እያነበብን ያለ ነው። እያነበብን እስካሁን ድረስ ሰራተኞች መሆን ላይ አልደረስንም። በጌታ ፍቅር የእግዚአብሔር ቃል ሰራተኞቹ ሁኑ ይለናል። ሰራተኞች ወደ መሆን እንድንበቃ በክርስቶስ ኢየሱስ ስም አደራ እላለሁ። እንግዲህ ተጨማሪ የተናገረው ጌታ ኢየሱስ ክርስቶስ የመከሩ ጌታ ወደ መከሩ ሰራተኞችን እንዲልክ አጥብቃችሁ ለምኑ ነው ያለው። ስለዚህም ጉዳይ ማሰብ አለብን። ጌታ ኢየሱስ ክርስቶስን ያሳሰበው ጉዳይ ነበር። የመከሩ ጌታ የመከሩን ሰራተኞች አብዝቶ እንዲልክ ለመኑ። ስለዚህ ዘወትር ከምንሰራው ስራ አንዱ ስለዚህ ስለ ወንጌል አገልግሎት የሚነሱ እህቶች፣ ወንድሞች፣ አባቶች ሁሉ እግዚአብሔር አምላክ በኃይል በጸጋ ጉልበት እንዲያነሳቸው መጸለይ ይኖርብናል። ይህንን ይጠይቃል ወንጌል። ይህንን ባለማቋረጥ እናደርጋለን። ይህ የእግዚአብሔር ሐሳብ ነው። ባለማቋረጥ እናድርግ፣ ሳናቆመው እናድርግ፣ ፕሮግራም እናድርገው፣ ሕይወት ይሁነን። እግዚአብሔር አምላክ ይባርካችሁ። በክርስቶስ ኢየሱስ ስም ተባረኩ። አሜን። የተወደዳችሁ ወንድሞቼና እህቶቼ በክርስቶስ ኢየሱስ ስም ሰላም ሰላም እላችኋለሁ። እንግዲህ የሚስዮናውያን አገልግሎት ህብረት አገልግሎቱ ቀጥሏል። እግዚአብሔር አምላክን እጅግ አድርገን እናመሰግናለን። እግዚአብሔር እየረዳን በብዙ ትጋትና መሰጠት ይህንን አገልግሎት እያገለገልን ያለ ነው። ስለ አገልግሎቱ ትንሽ ገለጻ ለማድረግ የዛሬውን መርሃ ግብር አዘጋጅተናል። እንግዲህ የሚስዮናውያን አገልግሎት ህብረት ራእዩ ምንድን ነው? ራእዩ ምንድን ነው? የሚስዮናውያን አገልግሎት የሚሰራው ለምለው በዋናነት የሚስዮናውያን አገልግሎት ራእይ የሚስዮናውያንን በአራቱም የኢትዮጵያ አቅጣጫ ተልከው ያሉ ሚስዮናውያን የቤተ ክርስቲያንን ሁለንተናዊ እገዛ እያገኙ ቤተ ክርስቲያንን ተክለው እና አብዝተው ማየት ነው። ራእያችን ይሄ ነው። እንግዲህ በዋናነት በአራቱም አቅጣጫ የተለያዩ ሚስዮናውያን አሉ። እነዚህን ሚስዮናውያን የቅዱሳንን የትኛውንም አይነት ወንጌል አማኞችን ሁለንተናዊ እገዛ ማለትም የጸሎት፣ የቁሳቁስ እንዲሁም ደግሞ የገንዘብም አስፈላጊ የሆነውን እገዛ ሁሉ እያገኙ በተላኩበት አካባቢ ላይ ቤተክርስቲያንን ተክለው እና አብዝተው አፍርተው ማየት መቻል ራእያችን ነው። እንግዲህ በዚህ ራእይ ውስጥ እግዚአብሔር አምላክ እየረዳን ይህንን ራእያችንን ለማሳካት በዋናነት እንደ ተልእኮ የምንወስደው ደግሞ ቢኖር የተለያዩ ቤተ እምነት ተከታይ ወይንም ቤተ እምነት አማኞችን በእግዚአብሔር ቃል መሪ በማነሳሳት እነዚህ አማኞች በሙሉ እነዚህን ሚስዮናውያንን በጸሎት፣ በቁሳቁስ ደግፈው ማየት ነው። ደግፎ ማየት ነው እንግዲህ ወይንም እንዲደግፉ ማስቻል ነው። ሌላው ደግሞ በዚህ ውስጥ የምናደርገው ነገር ቢኖር እንደ ተልእኳችን እነዚህን ስለ ሚስዮናውያን የሚማልዱ የሚጸልዩ ትውልድን ማስነሳት ነው። ይህ የሚስዮናውያን አገልግሎት ብርቱ የቅዱሳንን ጸሎትና ምልጃን የሚጠይቅ እንደመሆኑ መጠን ስለ እነዚህ ሚስዮናውያን የሚጸልዩ ብዙ ማላጆችን ማስነሳት ተልእኳችን ነው። እግዚአብሔር ቢረዳን እነዚህን ተልእኳችንን መፈጸም እንፈልጋለን። በተጨማሪ ደግሞ እንደ እሴቶቻችን የያዝነው ወንጌል ማህበርተኛ ሆኖ ማገልገል ነው። በዋናነት ይህንን የሚስዮናውያንን አገልግሎት በወንጌል ማህበርተኝነት መንፈስ ከየትኛውም አይነት የወንጌል አማኝ ቤተ እምነት ውስጥ ልንሆን እንችላለን። በዚህ የሚስዮናውያን አገልግሎት ህብረት ውስጥ ሁላችንም እግዚአብሔር በውስጣችን ባስቀመጠው ነገር በጸሎት፣ በሐሳብ፣ በገንዘብ፣ በቁሳቁስ እዚህ የወንጌል ማህበርተኛ በመሆን ይህንን ወንጌልን ማገልገል ነው። እዚህ አንዱ እሴታችን የወንጌል ማህበርተኝነት ነው። ሁለተኛው ፍቅር ነው። ሁላችንም የፍቅር ልጆች ነንና በፍቅር ከንጹህ ልብ በሆነ ፍቅር፣ ተግባር ባለው ፍቅር ይህንን የወንጌልን አገልግሎት ማገልገል ነው። አብረን እያገለገልን ያለን እስካሁን ድረስ ያለን ይህንን ፍቅር እየገለጠን ያለ ነው፣ በቃላችንም በተግባራችን። ሶስተኛው ሁሉን ማቀፍ ነው። ሁሉንም ማቀፍ ነው። ምን ማለት ነው? ከየትኛውም ቤተ እምነት ሊሆን ይችላል። ማለትም የወንጌል አማኝ ቤተ እምነት ከየትኛውም ቤተ እምነት ተልእኮ ያለውን የሚስዮናውያንን ሁሉ አቅፈን ማገልገል ነው። ከዚህ ቤተ እምነት አንልም፣ ከዛኛው ነው አንልም። እነዚህን ሁሉ አቅፈን ይህንን የወንጌልን አገልግሎት ከጀርባቸው በመሆን ወይም ከእነሱ በኋላ በመሆን ማሳለጥ መቻል ነው እግዚአብሔር በረዳን መጠን። ስለዚህ ሁሉን አቃፊነት አንዱ የዚህ የአገልግሎታችን እሴት ነው። ከዚህ በተጨማሪ ግልጸኝነት ነው። እንደምታውቁት ይህ አገልግሎት የገንዘብ እንቅስቃሴ አለው፣ የቁሳቁስ እንቅስቃሴ አለው፣ ብዙ ነገሮች ይንቀሳቀሱበታል። ለዚህ በዚህ አገልግሎት ውስጥ በኮሚቴዎች የተደራጀ፣ በንዑስ ኮሚቴዎች የተደራጀ እንደመሆኑ መጠን ፋይናንስ፣ ቁሳቁስ፣ ማንኛውም ነገር በሚንቀሳቀስበት ጊዜ በእነዚህ ኮሚቴዎች እውቅና ውስጥ የሚያልፍ ነው የሚሆነው። ስለዚህ ግልጸኝነት ሌላኛው እሴታችን ነው። በዚህ ጉዳይ ማንኛውም የውጭ አካል ገብቶ የእኛን እንቅስቃሴ ማየት ይችላል። እዚህ እግዚአብሔር በረዳን መጠን፣ እግዚአብሔር ባገዘን መጠን በግልጸኝነት ማገልገል እሴታችን ነው። እግዚአብሔር አምላክ ቢረዳን እነዚህን ትህትናን በመጨመር፣ መያያዝን በመጨመር ይህንን አገልግሎት ማገልገል ነው። ውድ ወንድሞችና እህቶቼ፣ ህልማችን ወይንም ራእያችን ይህንን አገልግሎት ስናገለግል እግዚአብሔር በውስጣችን ያስቀመጠው እንደ ሸክም የጣለብንን ነገር ኖሮ ማለፍ ብቻ ነው። ስለዚህ አብራችሁን ሁላችሁም ይህንን የሰማችሁ እኛ ጋር በመሆን ይህንን አገልግሎት እንድታገለግሉ ጥሪ ልናደርግላችሁ እንወዳለን። ሰማይ አምላክ እግዚአብሔር በነገሩ ሁሉ ይባርካችሁ። ተባረኩ።